ሰላም፣ እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት። እኔ ከፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ እንዴት የፊት ለፊት ፎቶ እንደምናዘጋጅ PixelLab አሳያችኋለሁኝ። ከመጀመሪያችን በፊት ግን subscribe፣ like፣ share ማድረግ አትርሱ። ስለምትሰጡን አስተያየት ከልብ እያመሰገንን ወደ ስራችን እንገባለን። App ኡን አውርቼዋለሁ። እናንተ Play Store ላይ ገብታችሁ PixelLab ብላችሁ አውርዱ። PIXELAB ነው፣ ታወርዳላችሁ Play Store ላይ። እኔ ስላወረድኩት ነው። ከዛ app ኡን እንከፍተዋለን። App ኡን ስንከፍተው እንደዚህ ሆኖ ነው የሚመጣልን። ከእንደዚህ ሶስት ነጠብጣቧን ከላይ እንነካና ከዛ image size የምትለዋን እሱን ከከፈትን በኋላ እቺ ቀስት ነገሯ አያችኋት፣ እችኛዋን ነካ እናረጋታለን። ከዚህ ጋር ያማርጠናል ለምንሰራው እንትን ማለት ነው። አሁን profile picture ከፈለጋችሁ YouTube channel banner፣ እኛ ግን የፈለግነው YouTube thumbnail ስለሆነ የፌስቡክ cover ከፈለጋችሁ እናንተ የፈለጋችሁትን፣ የትዊተር የፈለጋችሁትን መስራት ነው። ግን እኔ አሁን መስራት የፈለግኩት YouTube thumbnail የፊት ለፊት የዩቲዩብ ፎቶ አሰራር ነው። እችን እንነካታለን፣ YouTube banner። ከዛ already እንደዚህ ሆኖልኛል። 120 1280 እና 7 በ20ው okay እለዋለሁ። ከዛ እንዲህ ሆኖ መጣልን። ከዛ ወደ ታች እነዚህን እናያለን። ከታች ያሉትን እየነካካችሁ እዩ። እቺ A የምትለዋን እንንካት። Text ከፈለግን እቺ የ plus ምልክቷን እንነካለን። እችኛዋን እናያት። እዚህ ጋር ለምሳሌ shape ቀስት ለመጠቀም ስንፈልግ እችኛዋን ነክተን ከዛች ደግሞ ሁለት double ማዕዘን እችኛዋን ማለት ነው ስንነካት እዚህ ጋር ነው ብዙ ነገሮች የምንሰራው። ስለዚህ color የምትለዋን እንነካትና ይሄ background ኡን ለመቀየር እኔ ብዙውን ጊዜ የምጠቀመው ነጭ ነው። እናንተ የፈለጋችሁትን ከዚህ ውስጥ ምረጡ። እኔ ነጭ መርጥለትና ከዛ እቺ የቀስት ምልክቷን right ምልክቷን ነካታለሁ። Okay፣ ከዛ መረጥኩኝ። አሁን ፎቶ ማስገባት ከፈለግኩኝ ላይ ወጣና የ plus ምልክቷን አያችኋት። ፎቶ ለማስገባት ጋለሪ የሚል አለ። ጋለሪ እመርጣለሁ። አሁን እዚህ ጋር አያችሁ ጋለሪ ላይ ወስዶኛል። የፈለጋችሁትን ነው የምትመርጡት። እስኪ እኔ አንዱን ልምረጥ፣ እችኛዋን ልምረጣት። ከዛ እችን ፎቶ ከመረጥኩ በኋላ የ right ምልክቷን ይሄው እዚህ ጋር እንደዚህ አድርጎ አመጣልን። ማጥበብ ከፈለግ ማስፋት ከፈለጋችሁ ማጥበብ ከፈለጋችሁ እቺ እዚች ጋር አራት እንትን ነጥብ ነገር አለች። እሷን እየያዛችሁ ማጥበብ ትችላላችሁ። እኔ ግን እንዲህ ላርጋትና ከዛ ጽሁፍ ደግሞ አሁን መጻፍ ከፈለጋችሁ፣ መጨመር ከፈለጋችሁ አሁንም እዚህ ላይ plus ምልክቷን ነክታችሁ አሁንም ፎቶ መጨመር ትችላላችሁ። ግን እኔ ራይ መጻፍ ፈለግኩኝ ልበላችሁ፣ እቺ የእርሳስ ምልክቷን እነካታለሁ። No፣ ይቅርታ፣ የእርሳስ ምልክቷን ሳይሆን plus ምልክቷን ማለት ነው። Plus ምልክቷን የመደመር ምልክቷን ስንነካ text የሚል አለ። የመጀመሪያውን text እለዋለሁ፣ ጽሁፍ ነው። ከዛ እዚህ ጋር መጣልኝ። እንዲህ አመጣትና ከዛ እዚህ ጋር እቺ A ን አያችኋት፣ A የምትለዋን ነካታለሁ። ከዛ እቺ edit የእርሳስ ምልክቷን እነካታለሁ። ከዛ ጽሁፍ መጣልኝ። እቺ በ X ምልክቷን ነክቼ ጽሁፉን አጠፋና የፈለግኩትን ስለ ርዕሳችሁ የፈለጋችሁትን ነው የምጽፉት። እኔ አሁን የፊት ለፊት ፎቶ አሰራር ብዬ ልጻፍ። የፊት ለፊት የፊት ለፊት ፎቶ አሰራር ብዬ ጻፍኩኝ። እናንተ ረጅም አድርጋችሁ መጻፍ ትችላላችሁ የፈለጋችሁትን። እኔ ይሄን ለእናንተ ለማሳየት ነው እንጂ ልጠቀምበት አይደለም። ስለዚህ እናንተ እዚህ ጋር ረዘም አድርጋችሁ መጻፍ ትችላላችሁ። ይሄ አሁን ከረዘመባችሁ ወደ ታች ለማድረግ ስትፈልጉ እችኛዋን ነካ አድርጋችሁ ከዚህ በመቀጠል ጽፋላችሁ ማለት ነው። Okay ትላላችሁ። ከጨረሳችሁ በኋላ ጽፋችሁ okay ስለው ይኸው መጣ። እናንተ ረዘም ያለ ነገር መጻፍ ትችላላችሁ። ወይም ደግሞ ጽሁፍ ብቻ ከፈለጋችሁ፣ ምስል ካልፈለጋችሁ፣ ፎቶ ካላስገባችሁ ልክ እንዳሁኑ ነው። ምንም አዲስ ነገር የለውም። የ plus ምልክቷን ነክታችሁ text ትላላችሁ። ከዛ ሙሉ ጽሁፍ ታረጋላችሁ ማለት ነው። ጽሁፍ ካረጋችሁ በኋላ መጠቀም ትችላላችሁ። ፎቶ መጠቀም ካልፈለጋችሁ ማለት ነው። አሁን እቺ ጽሁፏን እንዴት ነው የምናሳምራት? እዚሁ ጋር A ን ከነካም በኋላ ወደዚህ እናንሸራትታለን። አሁን ይሄ እችኛዋን ስትነኩ ወደ ጎን ጽሁፉን ወደ እንደዚህ ለምሳሌ ይሄኛው ወደ ኋላ ለመመለስ እንደዚህ እንደዚህ እነዚህ ይጠቅሟችኋል ከተጠቀማችሁ ማለት ነው። Position ነው፣ አቅጣጫ ለመቀየር ነው። እዚች ጋር ደግሞ እችኛዋ size ኡን ጽሁፉን ለማታለቅና ለማሳነስ ስትፈልጉ እንደዚህ እያደረጋችሁ ከዛ ስትጨርሱ የ right ምልክቷን ከዛ ታንሸራትቱና ደግሞ slide አያችሁ ወደዚህ ወደ ኋላ ምናምን ለማንሸራተት ማለት ነው። ይሄ ትጠቀማላችሁ። ከዛ አሁን ስትጨርሱ የ right ምልክቷን ከዛ slide ከዛ color ደግሞ የጽሁፉን color ለመቀየር ማለት ነው። ከዛ እስኪ ቀይ እናድርገው። ቀይ እናንተ የፈለጋችሁትን ምረጡ። ይኸው እንዲህ እያደረጋችሁ ወደ ጎን ብዙ አይነት color አለላችሁ። ከዛ የ right ምልክቷን ስጨርሱ ማለት ነው። ከዛ ይሄኛው ደግሞ አያችሁ ጽሁፍን ለማፍሰስ ይሄኛው ማለት ነው። እቺ እንዲህ ትነካላችሁ፣ ታበሯታላችሁ። ከዛ ጽሁፉን ማፍዘዝና ብርሃን መጨመር ማለት ነው። ከዛ ስጨርሱ አሁንም የ right ምልክቷ እችኛዋ ደግሞ rotate እንትን ነው። እቺ ይኸውላችሁ ጽሁፉን እንዲህ ለማድረግ ከፈለጋችሁ እንዲህ ለመገለባበጥ እንደፈለጋችሁ ለማድረግ ማለት ነው። እንደዚህ ባረገው አሁን ይሄንን ከዛ ስጨርስ የ right ምልክቷን ከዛ font ማለት ጽሁፉን ለማሳመር አሁን እኔ እዚህ ጋር ይሄን እጠቀማለሁ። እናንተ የፈለጋችሁትን ከዛ okay ትላላችሁ። ከዚህ ውስጥ የፈለጋችሁትን ተጠቀሙ። አያችሁ እንትን ጽሁፉን አሳምረው ማለት ነው። ቡን ከፈለጋችሁ ደግሞ ይሄንንም መጠቀም ትችላላችሁ። ከዛ ስጨርሱ የ right ምልክቷን ከዛ background እናበራለን። እንዲሆኑ ነው አይደል? እችን enable ምትለዋን እናበራትና ከዛ የጽሁፉን background አሁን ነጭ ባረጋያችሁ ከዛ ቀይ አጠፋው። ቀይ በቀይ አይሆንማ፣ ጥቁር ላርገው። ይኸው ጥቁሩም ያምራል አይደል? እንደዚህ እያረጋችሁ background ኡን ስጨርሱ የ right ምልክቷን ትነካላችሁ። ከዛ ይሄ ደግሞ ጽሁፎችን እንትን ለማለት እንዲል አያችሁ፣ ይሄን ለማስፋት ለማጥበብ ነው። የ right ምልክቷን ስጨርሱ ከዛ shadow ደግሞ እነካናችን አሁንም እናበራታለን። ለምሳሌ የጽሁፉን shadow እስኪ ይሄን ላድርገው። አያችሁ ጽሁፏን ብቻ እንደዚህ እንትን ለማለት አሁን ለምሳሌ ይሄን ብነካው ይሄ ትንሽ ቢጫ ላሳያችሁ። ከዛ ቢጫ እስኪ ወይን ይሄኛው ምንም አያምርም። ቢጫው ይሄው እንደዚህ ነው። ቢጫው አሁንም እንደዚህ ነው። እስኪ ይሄ ደግሞ ፍዝዝ ያለ ነው። ነጩ ይሄው እንደዚህ ነው። እንዲህ ያረጋችሁ shadow በጽሁፏ ላይ shadow መፍጠር ትችላላችሁ። እኔ ነጩን እስኪ ጥቁሩን በቃ በጥቁሩ ብቻ ይሁን፣ እንደዚህ ያምራል። ከዛ ከጨረስኩ በኋላ right ምልክቷን shadow ከዛ እናንተ እንዲህ እያደረጋችሁ ይሁን። ብዙን ጊዜ እንዲህ ነው የምጠቀመው። ከዛ ይሄኛው ደግሞ ይሄ color image gallery ከፈለጋችሁ እዚህ ጋር ደግሞ እነዚህም አሉ። ብዙን ጊዜ እኔ ግን አልጠቀማቸውም፣ ለምን እንደው አላውቅም። እናንተ ግን ተጠቀሟቸው፣ የፈለጋችሁትን እንደዚህ እያደረጋችሁ ተጠቀሙ። ፎቶ ማስገባት ከፈለጋችሁ አሁን የሆነ ነገር ላስገባ እስኪ፣ ጽሁፍን ከፈለጋችሁ እዚህ አሁንም እዚህ ጋር ማስገባት ትችላላችሁ፣ ሌላ ጽሁፍ። እኔ ግን የሆነ picture ላስገባ እዚህ ጋር ቦታው እንትን ለማለት እችን ላስገባ አሁን ይኸውማ እንደዚህ አድርጋትና okay፣ ምንም ሳላጠብ ራሱ ይችን ከነካው በኋላ እዚህ ላይ ማጥበብ እችላለሁ። እንዲያስተካክላችሁ ጽሁፉን እንዳይከለለባችሁ እንዲያዘጋጀው እናንተ በአሪፉ አድርጋችሁ አዘጋጁን። ይሁን ለእናንተ ለማሳየት ብቻ ስለሆነ ነው። ጽሁፉን ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። ከፈለጋችሁ እዚህ ጋር ይሄኛውንም ላይ ማድረግ ትችላላችሁ። ሙሉን ላርገው ካላችሁም ይኸውቺ ይዛችኋት አራት ማዕዘኗን ማስፋት ትችላላችሁ። እስኪ እዚህ ጋር ላርገው። በቃ ይሄን ደግሞ እንደዚህ ላርገውና ጨረስኩ። ትንሽ እንደዚህ ያረኩ ጨረስኩኝ። አሁን እንዴት ነው ማድረግ? Save ብቻ አያችኋት እችኛዋ እችን save እለዋለሁ። ከዛ ፕሮጀክት ይለኛል። Save image የምትለው ሁለተኛ ላይ ያለችውን ስነካ አሁንም እዚህ ጋር save to gallery የሚል ይመጣልኛል። Save gallery እለዋለሁ። ጋለሪ ላይ save አድርጎልኛል ማለት ነው። አሁን save gallery ላይ save ስላደረገልኝ አሁን YT Studio ላይ ገብተን ነው ይህን የምናስገባው። የሰራነውን YT Studio ላይ ገብተን እናስገባለን ማለት ነው። እንዲህ እየሰራን የፊት ለፊት ፎቶዎች ሁሉም ላይ የምናስገባው። ያላስገባችሁ ልጆች monetize ከመሆናችሁ በፊት የፊት ለፊት ፎቶ ግዴታ ነው። ስለዚህ በእንደዚህ መልክ አስገቡ። አሁን እንዴት እንደምናስገባ አሳያችኋለሁ። የሁላችሁ ቤተሰቦች እንትኑ ማለት ነው። ካዘጋጀን በኋላ የፊት ለፊት ፎቶ አሁን ቪዲዮ update እያደረግኩ ነው። እንዴት እንደምታስገቡ አሳያችኋለሁ። ሰርታችኋል፣ ጨርሳችኋል። ከዛ እንገባለን YT Studio ላይ። ይኸው ይህንን ትካልን በኋላ all እንልና ይኸውን ያላስገባሁት ነው። አያችሁት? ይሄ አዲሱ ቪዲዮ ነው download ያደረግኩት እንትን update የጫንኩት ነው፣ ግን የፊት ለፊት ፎቶ የለውም። አሁን እንዴት ነው የማስገባው? ነካ አደርገዋለሁ። እቺ የእርሳስ ምልክቷን፣ ከዛ አሁንም የእርሳስ ምልክቷን ከፈተልኝ። አያችሁ፣ download thumbnail የሚለውን እነካው። እዚህ ጋር custom thumbnail አያችሁ፣ እችን ነካታለሁ። ከዛ ይኸው ያዘጋጀሁትን አመጣልኝ። ይኸው የመጀመሪያውን፣ ከዛ ይኸው done እለዋለሁ። ከዛ save እለዋለሁ። Save አረኩት። ገና አሁን ይሄ እየጫንኩት ነው። ገና update አድርጌው አልጨረሰም፣ ገና ነው። ከዛ monetization እናንተ እንዲሆኑ ነው የሚመጣላችሁ moni ስትሆኑ ማለት ነው። ከዛ ነካ ታረጉትና ገና ነው። አሁን አይከፍትልኝም። ለምን? ጭኖ ሲጨርስ አረጋግጦ የሚከፍትልኝ። በኋላ ግን ይችን ነካ አድርጌ ከዛ on አረጋታለሁ ማለት ነው። የፊት ለፊት ፎቶ እንዲህ ነው የምታስገቡት። በቃ አሁን አስገብቼ ጨርሻለሁ። እና እንደዚህ ነው ቤተሰቦቼ።